አቦል ዜና ግንቦት 25 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በርካታ የህወሓት ደጋፊዎች ስደተኛ መስለው ከሊቢያ ወደ ዩጋንዳ መግባታቸው ተሰማ። የሲሚንቶ አምራቾች አቅማቸው ከቀነሰ ቶሎ እንዲያሳውቁ ታዘዙ። ቤት እያለን ያለ ቤት ተሰቃየን ሲሉ ነዋሪዎች አማረሩ። ዩክሬን በየቀኑ እስከ 100 የሚደርሱ ወታደሮቿን እያጣች መሆኑ ተገለጸ። በርካታ የህወሓት ደጋፊዎች ስደተኛ መስለው ከሊቢያ ወደ ዩጋንዳ መግባታቸው ተሰማ። አሸባሪው ህወሓት በዩጋንዳ ኢትዮጵያን የሚወጉ ወታደሮችን ሊያሰለጥን መሆኑ ተገለጸ። አንዳንድ የዜና ምንጮች እንዳሳወቁት ከሆነ በስደተኛ ስም በተለያዩ ሀገራት የሚገኙ የትግራይ ተወላጆችን ከሊቢያ ወደ ዩጋንዳ እያጓጓዙ መሆኑ ታውቋል። ህወሓት በዓለም አቀፍ ተቋማት የሚሰሩ አባሎቿንና ደጋፊዎቿን ተጠቅማ ባደረገችው ድርድር መሰረት በርካታ የጦር ሰልጣኞች ዩጋንዳ መድረሳቸው ተሰምቷል። ከሱዳን ወደ ሊቢያ በስደተኛ ስም የገቡትን የሳምሪ ታጣቂዎችና ደጋፊዎቿን ለማሰልጠን ያመቻቸችው ህወሓት ዩጋንዳ ከሀያላን አገራት ጋር ያደረገችውን ስደተኞችን የመቀበል ስምምነት እንደ ሽፋን ተጠቅማ እስከ ትላንትና ድረስ በርካታ ደጋፊዎቿን ያስገባች ሲሆን በትላንትናው ዕለት ብቻ ከ130 በላይ የህወሓት ደጋፊዎችን የያዘ አውሮፕላን ከሊቢያ ተነስቶ ኪጋሊ ማረፉ ተገልጿል። የትላንትናው ሰልጣኞችን የማጓጓዝ በረራም ዘጠነኛ ዙር እንደሆነ ዘ ኒው ታይምስ ጋዜጣ ዘግቧል። የዩጋንዳ ባለስልጣናት በበኩላቸው ወደ ሀገራቸው እየገቡ የሚገኙት አብዛኞቹ የኤርትራ ዜግነት ያላቸው ስደተኞች ናቸው በማለት ዘገባውን አስተባብለዋል። የህወሓት ጦር መሪ የሆኑት ጀነራል ጻድቃን ገብረትንሳኤና ወዲ ወረደ በዩጋንዳ ተገኝተው ከሀገሪቱ ባለስልጣናት ጋር መምከራቸው ተዘግቦ ነበር። የዩጋንዳ መንግስት በቢሊዮኖች የሚቆጠር ዶላር በእርዳታ ስም እንዲቀበልና በስደተኛ ስም የሚገቡ የትግራይ ተወላጆች ወታደራዊ ስልጠና የሚያገኙበትን ሁኔታ እንዲያመቻች መዋዋሉ ይነገራል። የሲሚንቶ አምራቾች አቅማቸው ከቀነሰ ቶሎ እንዲያሳውቁ ታዘዘ። የማዕድን ሚኒስቴር የሲሚንቶ አምራች ፋብሪካዎች በሙሉ አቅማቸው እንዲያመርቱና በአቅማቸው ልክ ማምረት የማይችሉበት ሁኔታ ሲከሰት በ24 ሰዓት ውስጥ ለሚኒስቴር መስሪያ ቤቱ እንዲያሳውቁ የሚያዝ ረቂቅ መመሪያ አዘጋጀ። ረቂቁ የሲሚንቶ ፋብሪካዎች ዓመታዊና ወርሃዊ የምርት መጠን እቅዳቸውን እንዲያሳውቁ የሚደነግግ ሲሆን በየሳምንቱ ያመረቱትን ምርት አይነትና መጠን እንዲያሳውቁም ያስገድዳል። የረቂቅ መመሪያውን ድንጋጌዎች በማናቸውም መልኩ በሚተላለፉ ፋብሪካዎች ላይ እንደ ጥፋቱ ክብደት ማስጠንቀቂያ ሊሰጣቸው፣ ለጊዜው ስራውን እንዲያቆሙ ሊደረግ ወይም ፈቃዳቸው ሊሰረዝ እንደሚችል በረቂቁ ላይ ተቀምጧል። የማዕድን ሚኒስቴር ለሪፖርተር እንዳሳወቀው የሲሚንቶ ምርት ሂደትን የሚመለከተው ይህ ማዕድንና ንግድና ቀጠናዊ ትስስር ሚኒስቴሮች በጋራ እያዘጋጇቸው ካሏቸው ሁለት መመሪያዎች አንዱ ነው። ከምርት በኋላ የሚኖረውን የገበያ ሰንሰለት የሚመራ መመሪያ ደግሞ በንግድና ቀጠናዊ ትስስር ሚኒስቴር እየተዘጋጀ መሆኑን ሚኒስትሩ ገልጿል። የሲሚንቶ ግብዓትንና የሲሚንቶ ምርት ጥራትን ለመቆጣጠር በሚል በተዘጋጀው ረቂቅ መመሪያ ላይ እንደተቀመጠው መመሪያው ለሲሚንቶ አምራቾች ክትትልና ድጋፍ ማድረግ፣ የሚያጋጥማቸውን ችግሮች መፍታት በሙሉ መመሪያውን አስፈላጊ ያደረጉት ምክንያቶች እንደሆኑ ተጠቅሷል። በዚህ ረቂቅ መመሪያ ላይ ሲሚንቶ አምራች ፋብሪካዎች ከተጣሉባቸው ግዴታዎች ውስጥ አንዱ የፋብሪካቸውን ከፍተኛና ዝቅተኛ የማምረት አቅም በየሩብ ዓመቱ ማሳወቅ የሚል ይገኝበታል። ፋብሪካዎቹ በየሳምንቱ ያመረቱትን የሲሚንቶ መጠን ከማሳወቅ ባሻገርም ረቂቅ መመሪያው ፋብሪካዎቹ የተጠቀሙበትን የግብዓት መጠንና ሌሎች ማስረጃዎችን የሚያሳዩ ሰነዶችን እንዲያቀርቡ ያዛል። ቤት እያለን ያለ ቤት ተሰቃየን ሲሉ ከ4 ዓመት በፊት የጋራ መኖሪያ ቤት ዕጣ የደረሳቸው ነዋሪዎች አማረሩ። በአዲስ አበባ ከ4 ዓመት በፊት ዕጣ ደርሶን የጋራ መኖሪያ ቤት ባለ ዕድል ብንሆንም ቤቱን እስካሁን ባለመረከባችን ለተደራራቢ ወጪ ተዳርገናል ያሉ ነዋሪዎች ቅሬታቸውን እያሰሙ ነው። የቅሬታውን ተገቢነት የሚቀበለው የአዲስ አበባ ቤቶች ልማት ኮርፖሬሽን የቤቶቹን የማጠናቀቂያ ስራዎች ጨርሼ ክረምቱ ከመግባቱ በፊት ለዕድለኞቹ ለማስረከብ እየሰራው ነው ብሏል። ይሁን እንጂ ቅሬታ አቅራቢዎቹ እንዲህ አይነት ተስፋ ሲሰጠን ይህ የመጀመሪያ አይደለም ይላሉ። የሚመለከተው አካል ከማውራትና ተስፋ ከመስጠት በዘለለ ተግባራዊ እንቅስቃሴው ደካማ እንደሆነ ይገልጻሉ።
ቀን ቆርጠው በዚህ ጊዜ እናስረክባለን የሚል ቃል እየተገባልን ከአንድም ሁለት ሶስት ጊዜ ነው የሚሉት ቅሬታ አቅራቢዎቹ ተግባሩ ግን እርቆናል ይላሉ። የአዲስ አበባ ቤቶች ልማት ኮርፖሬሽን በበኩሉ ችግሩ የተፈጠረው በቀደመው አስተዳደር እጣው የወጣው ቤቶቹ ለተጠቃሚዎች መተላለፍ በሚችሉበት ደረጃ ሳይደርሱ እንዲሁም በርካታ ችግሮች እያሉበት በመሆኑ የቀደመውን ችግር ለመቅረፍና ቤቶቹን ለተጠቃሚዎች በሚመች ሁኔታ አድርሶ ለማስረከብ ጊዜ ወስዶብናል ብሏል። ይሁን እንጂ በዚህ ዓመት ክረምቱ ከመግባቱ በፊት ለባለ ዕድለኞቹ ቤቶቹን ለማስረከብ እየሰራው መሆኑን እወቁልኝ ብሏል። ዩክሬን በየቀኑ እስከ 100 የሚደርሱ ወታደሮቿን እያጣች መሆኑ ተገለጸ። ዩክሬን በየቀኑ ከ60 እስከ 100 የሚደርሱ ወታደሮቿን እያጣች መሆኑን የሀገሪቱ ፕሬዝዳንት ቭላዲሚር ዘለንስኪ አስታወቁ። ፕሬዝዳንት ቭላዲሚር ዘለንስኪ ኒውስማክስ ከተባለ የመገናኛ ብዙሃን ጋር በኪየቭ ባደረጉት ቃለ ምልልስ በዩክሬን ያለው አጠቃላይ ሁኔታ በጣም አስቸጋሪ ነው ብለዋል። በተለይም በምስራቅ ዩክሬን በሚገኙ ሁለት ከተሞች ላይ ያለው ሁኔታ እጅግ በጣም ከባድ መሆኑን አስታውቀዋል። ፕሬዝዳንት ቭላዲሚር ዘለንስኪ ከፍተኛ የተባለው ውጊያ በምስራቅ ዩክሬን እየተካሄደ መሆኑን በማከል ጦራቸው በምስራቅ ዩክሬን በምትገኘው ሃርኪቭ ከተማ ስኬታማ የመልሶ ማጥቃት እርምጃ መውሰድ መጀመሩን ተናግረዋል። ፕሬዝዳንት ዘለንስኪ በጦርነቱ ምክንያት በየቀኑ እስከ 100 የሚደርሱ ወታደሮቻቸው እየሞቱ መሆኑን የጠቀሱ ሲሆን ጦርነቱ ከተጀመረ ጊዜ አንስቶ እስካሁን የሞቱትን ቁጥር ከመናገር ተቆጥበዋል። የአሜሪካ የደህንነት ተቋማት ባወጡት መረጃ ከሆነ የሩሲያ ዩክሬን ጦርነት ከተጀመረ አንስቶ ባለፉት 3 ወራት ውስጥ ከ5500 እስከ 11000 የሚደርሱ የዩክሬን ወታደሮች መሞታቸውን ጠቁመዋል። የተባበሩት መንግስታት ያወጣው መረጃ ደግሞ ጦርነቱ ከተጀመረ ጊዜ ጀምሮ በሺዎች የሚቆጠሩ ንጹሐን ዜጎች መሞታቸውን አስታውቋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ከቀናት በፊት ባሰሙት ንግግር በዩክሬን እየተካሄደ ያለው ትርጉም አልባ ጦርነት እንዲያበቃ ምዕራባውያን ከሩሲያ ጋር የገቡትን አላስፈላጊ ጨዋታ ሊያቆሙ ይገባል ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።